ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ነሐሴ 15 ቀን 2013 ዓ.ም የዕለቱ ዜናችን ነው። በቅድሚያ ዋና ዋናዎቹን እንጠቁማችሁና ወደ ዝርዝር ዜናዎቹ እናመራለን። በዛሬው ዜናችንም ትናንትና ዛሬ በተካሄደው ውጊያ ከህወሓት ወረራ ነጻ የወጡ ወሳኝ ወሳኝ ከተሞችን እነግራችኋለን። በቅድሚያ አንድ ወሳኝ ሰበር ዜና አለን። አንድ ከፍተኛ የደህንነት ሹም የመከላከያ ሰራዊትንና የአማራ ልዩ ኃይልን ወታደራዊ ሚስጥር ለህወሓት አሳልፎ ሲሰጥ በቁጥጥር ስር ውሎ እርምጃ ተወሰደበት። ገና የማጥቃቱ ስራ በሙሉ አቅም ሳይጀመር የህወሓት ጦር እየተበታተነ ነው። አርሶ አደሩና የከተማው ነዋሪ የተበታተነውን የህወሓት ጦር አንድ በአንድ በቁጥጥር ስር አውሎ ለመንግስት በማስረከብ ላይ ነው። በዚህ ዙሪያ የወጣ የመንግስት መግለጫ አለ። በዝርዝር ይዘነዋል፣ ትሰሙታላችሁ። በሁሉም ግንባሮች ሽንፈት የገጠመው ህወሓት በዛሬው ዕለት በአፋር ክልል በሌላ አቅጣጫ አዲስ ግንባር ከፍቶ ውጊያ ላይ ይገኛል። አንድ አፍታ የአሁኑን ውጊያ ሙሉ መረጃ ይዞታል፣ ትሰሙታላችሁ። በተመሳሳይ መልኩ ሽሽት ላይ ያለው ህወሓት ከፍተኛ የሆነ የአማራ ክልል ንብረት ወደ ትግራይ እያጋዘ ነው። ከዚሁ ጋር በተያያዘ የአማራ ክልላዊ መንግስት ያወጣው መግለጫ አለ። አንድ አፍታ እነዚህና ሌሎች ዜናዎችን አካቶ ወደ እናንተ መጥቷል። መልካም ቆይታ እያልን አሁን ወደ ዝርዝር ዜናዎቹ እናመራለን። በቅድሚያ አንድ ወሳኝ ሰበር ዜና አለን። አንድ ከፍተኛ የደህንነት ሹም የመከላከያ ሰራዊትንና የአማራ ልዩ ኃይልን ወታደራዊ ሚስጥር ለህወሓት አሳልፎ ሲሰጥ በቁጥጥር ስር ውሎ እርምጃ ተወሰደበት። ይህ ሰው በደብረ ጸቢት፣ ጨጨሆ፣ ነፋስ መውጫ፣ ክምር ድንጋይ መስመር ከሰራዊቱ ጋር የነበረ ሲሆን በጊዜውም በስልክና ሬዲዮ ግንኙነት በዚያው በግንባር ግንኙነት ውስጥ ከነበሩት የህወሓት የጦር አመራሮች ጋር እጅግ ሚስጥራዊ መረጃዎችን እየተለዋወጠ ጦሩን ሲያስመታ የነበረበት ሙሉ የስልክ ልውውጥ ቅጂ ለህዝብ ይፋ ሆኗል። በዚሁ እሱ በነበረበት የጨጨሆ ነፋስ መውጫ ውጊያ የአማራ ልዩ ኃይል አዛዥ ሌተናንት ጀነራል ተፈራ ማሞና ምክትሉ በዚህ ውጊያ ከጠላት ኃይል 600 ሜትር ርቀት ላይ ሆነው ሲያዋጉ እንደነበረም ይኸው መረጃውን እያሾለከ ለህወሓት አዋጊ ሲሰጥ የነበረው ሰው የስልክ ልውውጥ መረጃ ያመላክታል። ይህ ሰው እርምጃ ከተወሰደበት በኋላ ሰራዊቱ በሚሰጠው አመራር መሰረት ህወሓትን መድረሻ እያሳጣው ይገኛል። በየግንባሩ ከባድ ሽንፈት እየገጠመው ያለው የህወሓት ኃይል ሙሉ ሽንፈቱን አይቀሬ መሆኑን ከተረዳ በኋላ በአማራ ክልል በተቆጣጠራቸው አካባቢዎች ሙሉ በሙሉ ዝርፊያ ውስጥ በመግባት ንብረት ወደ ትግራይ እያሸሸ መሆኑ ታውቋል። ህወሓት በሽሽቱ ከፍተኛ የሆነ የአማራ ክልል ሀብትና ንብረትን ወደ ትግራይ ጭኖ በገፍ እያጋዘ መሆኑንም ተከትሎ የአማራ ክልል መንግስት በዚህ ዙሪያ ጥብቅ የሆነ መግለጫን አውጥቷል። ባህር ዳር ከተማን እቆጣጠራለሁ፣ እንደዚሁም የጎንደር ባህር ዳር መንገድን በመቁረጥ ጎንደር ከተማን ቀለበት ውስጥ አስገባለሁ በሚል ወደ ጋይንት ጉና ተራራ ዘልቆ የገባው የህወሓት ጦር በደረሰበት ጸረ ማጥቃት በመፍረክረክ በርካታ ቦታዎችን እየለቀቀ መሆኑ ታውቋል። በዚህም ትናንትና ዛሬ በደቡብ ጎንደር በተካሄደው ውጊያ ህወሓት ደብረ ታቦርን ለመቆጣጠር የያዛቸውን ስትራቴጂክ ቦታዎች ለቆ ለመሸሽ ተገዷል። ከአካባቢው የደረሰን መረጃ እንዳመላከተው ከሆነ ቀደም ሲል በያዘው በደቡብ ጎንደር ተቆጣጥሯቸው የነበሩትን ክምር ድንጋይና ጋሳይ ከተማን ሙሉ በሙሉ የለቀቀ መሆኑ ታውቋል። ህወሓት በጋይንት በኩል በእስቴ ወረዳ በቆረጣ በመግባትና በከፍተኛ የሰው ኃይል ወረራ ለማካሄድ ቢነሳም የአካባቢው አርሶ አደርና ሚሊሻ ከአማራ ልዩ ኃይልና ከመከላከያ ጋር በመሆን መላወሻ ያሳጣው በመሆኑ እንዳሰበው ወደፊት ሳይገፋ የቀረ መሆኑ ታውቋል። በዚህም ተስፋ የቆረጠው የህወሓት ጦር እየተበታተነ የሚገኝ መሆኑ ታውቋል። ከዚሁ ጋር በተያያዘ በደቡብ ጎንደር የስማዳ ወረዳ መንግስት ኮሚኒኬሽን ባወጣው መግለጫ እንዳስታወቀው ከሆነ በደቡብ ጎንደር ዞን እስቴ ወረዳ ልዩ መጠሪያው አጎና ከተባለው ቦታ መሽጎ የነበረው አሸባሪው የህወሓት ቡድን ትርፍራፊ ከትላንትና ሌሊት ጀምሮ የመበታተን እንቅስቃሴ እንደጀመረ መረጃ ደርሶናልና የጉና ጎሳ አካባቢ ላይ ጋይንት ወረዳ፣ ታች ጋይንት ወረዳ፣ እስቴ ወረዳ፣ መቅደላ ወረዳ፣ ሰዴ ሙጃ ወረዳና ሌሎችም አጎራባች አካባቢዎች መውጫና መግቢያ በሮችን ነቅተን ልንጠብቅ ይገባል ሲል የአካባቢው ማህበረሰብን አሳስቧል። ከየአካባቢው እየወጡ ያሉ መረጃዎች እንዳመላከቱት ከሆነ በርካታ ከድምሰሳ የተረፈው የህወሓት ጦር በደቡብ ጎንደርና በሰሜን ወሎ እየተበታተነ ነው። አርሶ አደሩና ገበሬውም ይህንን የተበታተነ ጦር በቁጥጥር ስር በማዋል ለፖሊስ እያስረከበ መሆኑ ታውቋል። ህወሓት ወደ አማራ ክልል ሲገባ ከተዋጊ ኃይል በተጨማሪ በርካታ ቡድኖችን አደራጅቶ አስከትሎ ነው የገባው። ከእነዚህ ቡድኖች ውስጥ አንደኛው ቡድን በንብረት ዝርፊያ ላይ የተሰማራ ሆኖ ነው የታየው። ይህ ቡድን በርካታ ተሽከርካሪዎች ያሉት ሲሆን የመንግስት ተቋማትን፣ የግለሰብ ንብረቶችንና የመሰረተ ልማት ቁሶችን ሳይቀር በመነቃቀል በተዋጊው ኃይል አጅቦ አንድ በአንድ ንብረቶቹን በመጫን ወደ ትግራይ ምድር ያሻግራል።
በዚህ ሁኔታ የሰሜንና የደቡብ ወሎ ሆስፒታሎች፣ ክሊኒኮች፣ ትምህርት ቤቶች፣ የምርምር ተቋማትና የመሳሰሉ ንብረቶች ሙሉ በሙሉ በሚያስብል መልኩ እቃቸው ተጭኖ ወደ ትግራይ ተግዟል። የሆቴል እቃዎችና የግለሰብ ጄኔሬተሮች ሳይቀር በሲኖትራክ መኪኖች ወደ ትግራይ ተጉዘዋል። የግል ተሽከርካሪዎች ተዘርፈዋል። ነዳጅ ማደያዎች ነዳጅ አልባ እንዲሆኑ ተደርገዋል። እንደዚሁም የግለሰብ ባለሶስት እግር ተሽከርካሪዎች ሳይቀሩ በገፍ ወደ መቀሌ ተጭነዋል። ይህ ሁሉ የሚሆነው ህወሓት በተዋጊ ካዘጋጀው ኃይል በተጨማሪ ለዘረፋ ባደራጀው ወጣት አማካኝነት ነው። በርካታ የአካባቢ ሰዎች እንደሚሉት ከሆነ ዓላማው ከቁስ ፍላጎት ባለፈ ክልሉን በኢኮኖሚና በፖለቲካ ጭምር የማዳከም ስራና ተግባር ነው። በዚህ ዙሪያ በዛሬው ዕለት የተላለፈው አስቸኳይ መልእክት በሚል የአማራ ክልላዊ መንግስት ባወጣው መግለጫ በሰሜን ጎንደር ዛርማና ጥራሂና፣ በጋይንት ጨጨሆና መቀጠዋ፣ በጋሽና ላሊበላና አካባቢው፣ በዋግና አካባቢው እንዲሁም በወልዲያ መርሳ፣ ሳንቃና አካባቢው ጠላት በከፍተኛ ሁኔታ እየሸሸ ስለሆነ የጠላት ቡድን አባላት አንድም የህዝብንና የመንግስትን ሀብት ይዞ እንዳይወጣ ሁሉም በአካባቢው እየተደራጀ የሚሸሸውን ቡድን ላይ እርምጃ እንዲወስድና አስፈላጊው መረጃ ለጸጥታ አካሉ እንዲሰጥ የአማራ ክልል መንግስት ጥሪውን ያቀርባል ሲል አመላክቷል። ይኸው መግለጫ አክሎም አሸባሪው የትህነግ ቡድን በሀገር መከላከያ ሰራዊት፣ በልዩ ኃይል፣ ሚሊሻ፣ ፋኖና መላው ህዝባችን በተካሄደበት ከባድ ምትና እርምጃ ጠላት እየተበታተነ ይገኛል ሲል መጨረሻም የህዝብ ጠላት የሆነው አሸባሪው ትህነግ ቡድን የዘረፈውን የህዝብና የመንግስትን ሀብት ይዞ እንዳይወጣ በየአካባቢው ተደራጅተህ እርምጃ እንድትወስድ የክልሉ መንግስት ጥሪ ያቀርባል ሲል ነው ጥሪውን ለህዝቡ ያስተላለፈው። ህወሓት በአማራ ክልል ባሉት ግንባሮች ከባድ ሽንፈት እየደረሰበትና ቦታዎችን እየለቀቀ ቢሆንም ከዛሬ ማለዳ ከንጋቱ 11 ሰዓት ጀምሮ በአፋር ክልል አዲስ ጥቃት የጀመረ መሆኑ ታውቋል። የአፋር ክልል የኮሚኒኬሽን ቢሮ በዛሬው ዕለት በለቀቀው መረጃ እንዳመላከተው ከሆነ የህወሓት ታጣቂዎች በዛሬው ዕለት በዚያው በአፋር ክልል በኪልበቲ ረሱ ዞን በራህሌ ወረዳ አላ ቀበሌ ልዩ ስሙ አሳዳ በተባለ ቦታ ከንጋቱ 11 ሰዓት ጀምሮ ጥቃት የከፈተ መሆኑ ታውቋል። እንደ ክልሉ መንግስት መረጃ ከሆነ የህወሓት ታጣቂዎች በዚህ አቅጣጫ ጥቃት የጀመሩት በትላንትናው ዕለት ሲሆን የክልሉ ልዩ ኃይልና ሚሊሻ በወሰደው እርምጃም ታጣቂዎቹ በትላንትናው ዕለት ከፍተኛ ኪሳራ ደርሶባቸው የተበታተኑበት ሁኔታ እንደነበረም ተመላክቷል። ሆኖም በዛሬው ዕለት ማለዳ 11 ሰዓት ላይ የህወሓት ጦር አዛዦች ተጨማሪ ኃይልን ወደ አካባቢ በመላክ ከዛሬ 11 ሰዓት ማለዳ ጀምሮ በአካባቢው ውጊያ በማካሄድ ላይ መሆኑን የአፋር ክልል ኮሚኒኬሽን ቢሮ ባሰራጨው ዘገባ አመላክቷል። ህወሓት በዚህ አካባቢ በትላንትናው ዕለት በድንገት በከፈተውም ጥቃት በአርብቶ አደሩ ማህበረሰብ ሴቶችና ህጻናት ላይ በከባድ መሳሪያ የታገዘ ጉዳት ማድረሱ ታውቋል። ህወሓት በዚህ አቅጣጫ በትላንትናው ዕለት ነበር ጥቃቱን አንድ ብሎ የጀመረው። ሆኖም እንደ ክልሉ ኮሚኒኬሽን ቢሮ መረጃ ከሆነ ትላንት የከፈተው ጥቃት ሙሉ በሙሉ ጥቃት አድራሹ ኃይል በአፋር ክልል ሚሊሻ እንዲደመሰስ ተደርጓል። በዚህ ድምሰሳ ንዴት ውስጥ የገባው ህወሓት በዛሬው ዕለት ንጋት 11 ሰዓት ላይ የከፈተው ጥቃት የክልሉ ሚሊሻና የአፋር ልዩ ኃይል እየመከቱ መሆኑ ተመላክቷል። ወደፊት የማይገፋ መሆኑንም የተረዳው የህወሓት ጦር ዛሬም በድጋሚ ከባድ መሳሪያን በመተኮስ በአፋር ንጹሐን ላይ ጉዳት ያደረሰ መሆኑ ተመላክቷል። በአንድ የሲሚንቶ ማጓጓዣ ከባድ ተሽከርካሪ በድብቅ ተጭኖ ከደብረ ብርሃን በአዲስ አበባ በኩል ወደ ሰሜን ሸዋ ሊጓዝ የነበረ 2900 የሚሆን ጥይት ከአዲስ አበባ ከተማ ሳይወጣ በተደረገበት ልዩ ክትትል በቁጥጥር ስር መዋሉን የደህንነትና የጸጥታ የጋራ ግብረ ኃይል ለዝግጅት ክፍላችን በዛሬው ዕለት በላኩት መግለጫ አስታውቋል ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቦታል። ጥይቶቹ የክላሽንኮቭ መሳሪያ መሆናቸውን ያመላከተው መግለጫው ለሸኔ የሽብር ቡድን እንዲደርስ ታስቦ ሲጓጓዝ መያዙንም አስታውቋል። ተጠርጣሪዎቹ ሲሚንቶ ከጫነ ከባድ ተሽከርካሪ በተለምዶ ደብራተር ተብሎ ከሚጠራው የውስጥ አካል ውስጥ ጥይቶችን ደብቀው በመጫን ለማሳለፍ ሲሞክሩ አዲስ አበባ ሲደርሱ ከመነሻው በደህንነትና በጸጥታ አካላት ጥብቅ ክትትል ሲደረግባቸው ስለነበር በቁጥጥር ስር እንዲውሉ ተደርጓል ብሏል መግለጫውን ያወጣው። የወንጀል ድርጊቱ ተዋናይ የነበረው ሹፌር እንደተደረሰበት ሲያውቅ አደጋ በማድረስ ለጊዜው የተሰወረ ቢሆንም በክትትል ስር በመሆኑ እንደሚያዝ ያስታወቀው መግለጫው ተሽከርካሪውን በፒክአፕ መኪና ሲከታተሉ የነበሩ ሌሎች የወንጀሉ አራት ተጠርጣሪዎች ግን በቁጥጥር ስር መዋላቸው ተገልጿል። ከዚሁ ከአዲስ አበባ የተደራጀ የወንጀል ጉዳይ ሳንወጣ ወደ ተመሳሳይ ሌላ መረጃ ዜናችን እንውሰዳችሁ። በአዲስ አበባ የአሜሪካን ዶላር አሳትመን እንሰጣችኋለን በማለት የማታለል ወንጀል ሲፈጽሙ የተገኙ ሁለት የኮትዲቯር ዜጎች በቁጥጥር ስር የዋሉ መሆኑን የአዲስ አበባ የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። ግለሰቦቹ በቂርቆስ ክፍለ ከተማ ልዩ ስሙ ፍላሚንጎ በተባለ ስፍራ በቁጥጥር ስር የዋሉ መሆኑን መረጃው ጨምሮ አመላክቷል። እነዚሁ ሁለቱ የኮትዲቯር ዜጎች ከአንድ ግለሰብ ብቻ 260 ሺህ ብር በመቀበል ሐሰተኛ የአሜሪካ ዶላር ሰርተው ለመስጠት ስምምነት በማድረግ የማጭበርበር ስራ ሲያከናውኑ ነው እዚያው ባሉበት እጅ ከፍንጅ በቁጥጥር ስር መዋላቸው የተገለጸው። አንድ አፍታዎች ነው። ሌቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።